የጋጡትን ብሮር ወደቀ ታፋቸው፣ ሳር መጋጥ ወደ ዱር መቼ ሞላላቸው፣ መቼ ወለቀና አለው ገሙ ካፋቸው። ደምና በረሃ ሆነው ቀለባቸው፣ ቀለብ ተስቢህ ተቅዲስ አላህ አድርጎላቸው። ምነው ጌታ ሽቶት ፊዳ በውንኳቸው፣ ወይዚያ በረሃ ጦር ስነድባቸው፣ እሳቱ ሲዘንብ ስፋከርባቸው፣ ውሃ ጥሙ ጠምተው ደሙ ሲያሰክራቸው፣ ጥጥት ባረጉኝ ውሃ ሆኜላቸው።
ሱብሓነላህ።
ጌታ የትከልክለኝ ቅያም ቀላያቸው፣ ባለቤታቸው ጋር ሲያልፉ ጭነዋቸው፣ ፍርደውስ ከተማ ከውሰር ሲያጠጧቸው፣ ከዚያ የቤት ልጆች ተደገሱልሃ እነማን?
የሚሉት ነገር አለ። እሱ ማንን ነው ሰላም የሚሉት ነው አንደኛ ጥያቄ። ሁለተኛ ጥያቄ፣ ወደ መካ ስኬት ተታጥቦ አዲስ ልብስ ተለብሶ ነው የሚኬደው። ወንዶቹ ጸጉራቸውን ይላጫሉ። ካላጩ መጨረሻ ላይ ጨርሶ ሲወጡ ሴቷም ወንዱ መቀስ በር ላይ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮን share አድርጋችሁ ለዚች ለወገናችን አድርሱልኝ። ምንድነው የምትለው? እስልምና ውስጥ በነበርኩበት ጊዜ ብዙ ጥያቄዎች ተፈጥረውብኛል፣ ሙስሊሞች መልሱልኝ ብላ ስለ ሀጂ ጥያቄ ጠይቃለች። በመጀመሪያ ወገናችን፣ እኛ ሸቃሎች ከኢትዮጵያ ወጥተን ወደ ተለያዩ አረብ ሀገራቶች ስንሄድ አረቦች ሙስሊሞች ናቸው፣ ሀብታሞች ናቸው የሚባል ነገር በጭንቅላታችን ስለተሞላ እንደነሱ እስልምና ሃይማኖት ብቀበል ብዙ ብር ይሰጡኛል ብለሽ እሺ ብለሻቸው ነው እንጂ አንቺ ወደ እስልምና አልገባሽም። ስለ እስልምና ምንም አታቂም። ስለ እስልምና ብታቂ ኖሮ ሀጅ በሚደረግበት ሰዓት አሰላም አለይኩም ይባላል እያልሽ በጣም ትልቅ ስህተት ተሳስተሻል። ሀጅ ሲደረግ አሰላም አለይኩም አይባልም። ስለዚህ አንቺ በትክክለኛም እስልምናን አልተቀበልሽም፣ ስለ እስልምናም አታቂም። ምናልባት ብር ቢሰጡኝ ብለሽ ገባሽ፣ ብር አልሰጡሽም። አገሬ ስትሄጂ አይ እስልምና ውስጥ ነበርኩ እያልሽ ነው። ስለዚህ አንቺ እስልምናንም አታቂውም፣ ሙስሊምም አልነበርሽም፣ ብርም አልሰጡሽም። ነገሩ ይሄ ነው። ይሄ ነው ድራማው እንጂ አንቺ እስልምና ውስጥ ብትኖሪ፣ እስልምና ቢገባሽ ኖሮ ሀጅ ሲደረግ ሰላም አለይኩም አይባልም። ለበይክ አላሁመ ለበይክ ነው የሚባለው። ለበይክ አላሁመ ለበይክ ብሎ ማለት አዎ አምላካችን አላሁ ሱብሓነሁ ወተዓላ አንተ ታላቅ አምላክ ነህ፣ አንተ የነቢያት አምላክ ነህ፣ አንተ የነ ክርስቶስ፣ የነ ማርያም፣ የነ አብርሃም፣ የነ ሙሴ አምላክ ነህ፣ የሰማይ የምድር አምላክ ነህ። አዎ አንተ አምላክ ነህ፣ አዎ አንተ ፈጣሪያችን ነህ ማለት ነው እንጂ ሰላም አለይኩም አይባልም። ሌላው ይታጠባሉ ላልሽው መታጠብ እኮ ጥያቄ አይደለም፣ ንጽህና እኮ ነው። ጸጉሩን መላጨት ንጽህና ነው። አምላካችን አላሁ ሱብሓነሁ ወተዓላ አዞን ትእዛዝ ነው። አንቺ ምግብ ከመብላትሽ በፊት የምታደርጋቸው መስፈርቶች አሉ አይደለም? ያ መስፈርት እኮ ነው። ሀጅ ስናደርግ የምናደርጋቸው መስፈርቶች ናቸው፣ የምናደርጋቸው ስርዓቶች ናቸው። አልሐምዱሊላህ ረብል ዓለሚን። እዚህ አለቀ። ይሄ ነው ስለ ሀጅ የሚደረግ ጉዞ። እንግዲህ አንቺ የሃይማኖት ችግር የለብኝም ብለሽ ጥያቄ ከጠየቅሽን አይቀር እኛም ደግሞ አንቺን እንጠይቅሻለን። ከክርስትና እስኪ መልሽልን፣ ያልገባን ነገር አለ። እንግዲህ ክርስትና ብዙ ጊዜ ኑ ወደ ክርስትና ሃይማኖት እየተባለ እንጠየቃለን። ኢየሱስ ፈጣሪ ነው እንባላለን። መጽሐፍ ቅዱስ ላይ ኢየሱስ ፈጣሪ ሳይሆን ፍጡር ነው ነው የሚለው። ለምሳሌ ኤፌሶን 4:24 ላይ ኢየሱስ ክርስቶስ የተፈጠረ ሰው ነው ተብሎ ተቀምጧል። እናንተ ግን ፈጣሪ ነው ትሉናላችሁ። እስኪ አልገባንም፣ ይህንን አስረዱን። መጽሐፍ ቅዱስ ላይ የት ቦታ ነው ኢየሱስ ፈጣሪ የተባለው? ለምሳሌ ማርያም የፈጣሪ እናት ናት ትላላችሁ። እስኪ አስረዱን። የት ቦታ ነው ማርያም የፈጣሪ እናት ናት የሚለው? እስኪ ስላሴ ትሉናላችሁ። የት ቦታ ነው ስላሴ ያለው? እስኪ አሳይን ከመጽሐፍ ቅዱስ፣ እስኪ አስረጅን። አልገባንም ይሄ ነገር። ጥያቄ ስትጠይቂ መጠየቅም አለብሽ። እና እንደ ከሃይማኖቱ ከቁርአን ላይ አምላካችን አላሁ ሱብሓነሁ ወተዓላ ጸጉራችሁን ላጩ ብሏል በቁርአን ላይ። ቁርአን ላይ ያለውን ከቁርአን እንደመለስንልሽ ሁሉ ከመጽሐፍ ቅዱስ አድርገሽ እንድትመልሽልን ነው እንግዲህ የምንጠይቅሽ ማለት ነው። ጥያቄውን በአግባቡ ትመልሻለሽ ብዬ ተስፋ አደርጋለሁ።
ያለ ሰላት የሚኖሩ ሰዎች እኔ በጣም አደንቃቸዋለሁ። አንዳንዴ እንዴት ቻሉ ትላለህ። ከባድ ነው በጣም። ከአላህ ርቆ መኖር፣ ያን ጭንቅ ተቋቁሞ መኖር ከባድ ነው በጣም። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال لم حشرتني أعمى وقد كنت بصيرا قال فكذلك أتتك آياتنا فنسيتها وكذلك اليوم تنسى። እነኛ ከአላህ መንገድ ከእኔ ተግሳጽ ራሳቸውን ያራቁ ሰዎች በዱንያ ውስጥ የጭንቅ ኑሮ ለእነርሱ አላቸው ይላል አላህ ሱብሓነሁ ወተዓላ። فإن له معيشة ضنكا፣ ለዛ ሰው የመጨናነቅ የጭንቅ ኑሮን በሱ ላይ እናደርጋለን ይላል አላህ። የቅያማ ቀን ደግሞ አይኑ የጠፋ ሆኖ እንቀሰቅሰዋለን።
መውሊድ ነቢን እንወዳለን ስትሉኝ ሰምቼ፣ በነቢዩ ፍቅር ነደድን ከሰልን አበድን ስትሉኝ ሰምቼ፣ በነቢዩ ፍቅር ከልብ ነድጄ እኔም ይኸው መጣው ሁሉንም ትቼ። የነቢ ውዴታ ፍቅራቸውን ብዬ ከቢዳ መንደር ፈሳድ ከበዛበት፣ የአላህ ዲን ተረስቶ ሰው በነገሰበት፣ በገዛ ቤቱ ላይ ሰው ከሚዘልበት፣ ጫትና ከበሮ ሐላል ከሆነበት መጣው እዚህ መንደር ፈሳድ ከበዛበት እውቀት ከሌለበት።
አንድ ነው የሚመስሉ፣ ቀሚስና ኮፊ በደንብ የታጠቁ፣ ነገር ግን ጺም የሚባል ከቶ የማያውቁ፣ ጫት እንደ መሳሪያ በደንብ የታጠቁ፣ ወንድ ሴት አዋቂው በአንድ የታጨቁ፣ ተውሂድ ፈጽሞ ከቶ የማያውቁ፣ የጅህልና ማዕበል በተጥለቀለቁ፣ በጅህልና ማዕበል የተጥለቀለቁ፣ የነቢዩን መሞት በዜማ የሚያረቁ፣ ሀቢቢ ሀቢቢ ብለው ይዘላሉ ከቶ እንኳን ሳያፍሩ። አይኔን ጨፍኜ ነው የመጣሁት ከዚህኛው መንደር፣ ያንን የዕልም ባህር ትቼ ወጣሁት። ከዛ ከዕልም ጫካ እውቀት ከሞላበት፣ ሽርክና ቢድዓ ከምንዋጋበት፣ ሰውና ቀብርን ከቶ ከቶ ከማይጠራበት ከጀግኖቹ መንደር ተውሂድ ከተውሂዱ ሰፈር ከቶ እንዳትሄድ ቢድዓ መንደር። ነቢን እንወዳለን ድቤ ሊደልቁ ሜዳ ሊያማሙቁ፣ ነቢን እንወዳለን ያችን ምስኪን ፍየል በራብ ሊያማቀቁ ብለው ይዘላሉ ሀቢቢ ሀቢቢ የመስጂዱ ሰፈር የመስጂዱ ግቢ። መረጃ ማስረጃ በሌለው ፈጠራ ራስህን አታታል አለብህ አኺራ። እውነቱን ተቀበል ሱናቸውን ስራ፣ ቢድዓና ሽርክን የእውነት ከልብ ጥላ፣ ወደ ሐቅ ተጣራ ማንንም ሳትፈራ፣ መኖር መሞት ከሻህ በነቢዩ ሱና፣ ከሽርክ ከቢድዓ ነፍስያህን አጥራ። አትዝለል ለባጢል አትዝለል ለአባዬ ለቆሌ ጨንገሬ የገርቦ አባባ ለዛር ለሸህዬ አብሬት ቃጥባርዬ እያልክ አትጃጃል። ኑር ሁሴን ሸህዬ አትቦርቅ አትዝለል። አልከሶ ፋጢማ ሰውን አትጣራ። በወሎ በአማራ በደቡብ ኦሮሞ በየትኛውም ስፍራ ራስህን ከሽርክ ከኩፍር ከቢዳ አጥራ። ከሁሉም አቅጣጫ ከቢዳ ሰፈር ራስህን አጥራ። ይህንን የአላህ ቤት፣ ይህንን የአላህ ቤት አታርክስ። ይህንን የአላህ ቤት አታርክስ። ይቀራበት ተውሂድ ይሁን የዕልም መንደር፣ ተውሂድ ይቀራበት የነቢዩ ሱና፣ ሕፃናት ያብቡ በዕልም ጎዳና። وقل جاء الحق وزهق الباطل إن الباطل كان زهوقا። ባልተሰጠህ መቃን ባልተሰጠህ ነገር አላህ ቤት ውስጥ ሆነህ ጭፈራና ድቤ መዝለሉ ይብቃችሁ። ዛሬ እንኳን ወንድሜ ወደ ተውሂድ መንደር ወደ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ አልሐምዱሊላህ። ያው ዘመድ እየዛየርኩኝ ነው። አሁን ወደ አጎቴ ቤት እየሄድኩ ነው። ያጌ አብራችን ቆዩ። እስኪ like አድርጉ። ሀገራችን እንዴት እንደሚያምር ላሳያችሁ ዞር አድርጌ።
የጋጡትን ብሮር ወደቀ ታፋቸው፣ ሳር መጋጥ ወደ ዱር መቼ ሞላላቸው፣ መቼ ወለቀና አለው ገሙ ካፋቸው። ደምና በረሃ ሆነው ቀለባቸው። ቀለብ ተስቢህ ተቅዲስ አላህ አድርጎላቸው። ምነው ጌታ ሽቶት ፊዳ በእንኳቸው ወይዚያ በረሃ ጦር ስነድባቸው፣ እሳቱ ሲዘንብ ስፋከርባቸው፣ ውሃ ጥሙ ጠምተው ደሙ ሲያሰክራቸው፣ ጥጥት ባረጉኝ ውሃ ሆኜላቸው።
ሱብሃነላህ።
ጌታ የትከልክለኝ ቅያም ቀላያቸው ባለቤታቸው ጋር ሲያልፉ ጭነዋቸው ፍርደውስ ከተማ ከውሰር ሲያጠጧቸው ከዚያ የቤት ልጆች ተደገሱልሃ እነማን?